አልፏልና።
Okay በሉ፣ got it በሉ ነው፣ got it.
ከመጨረሻ ጨርሰው እሱን 42 ጨርሰው። You are right። አሁን ቀጥልና ጨርሰው እስከ 40 ድረስ።
Okay። አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን መርጨት በእምነት አደረገ። በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም። እንግዲህ ምን እላለሁ? ስለ ጌዲዮን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤልም ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባህር ጭፍሮችን አባረሩ፣ ሴቶች ሙታኖቻቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘባበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥን ነገር አስቀድሞ አይቶ ነበር።
ና Thank you very much, Stifo. That was ወደ ዕብራውያን ምዕራፍ 11 ከ23 እስከ 40። Thank you, ስጢፎ። Thank you very much። እንግዲህ አሜክስ እስከሚደርስ እኔ ደግሞ ላውራ እንግዲህ ያለኝ ምን ያለኝ። Okay፣ እንግዲህ ያው የሚቀጥል ነው ስለነ እንትና፣ ስለ አብርሃም፣ ስለ ሌሎችም እምነት ስላላቸው ሰዎች በእምነት ያደረጉትን፣ በእምነታቸውም የእግዚአብሔርን ስላመኑ ተአምራቶችን አዩ። አብርሃምና ሳራ ካረጁ በኋላ ወልድ፣ ዮሴፍም ከግብፅ ምድር እወጣለሁ ብሎ ተስፋ በማድረግ፣ በማሰብ፣ በማመን ለልጆቹ ለልጅ ልጆቹ ይዛችሁኝ ሂዱ፣ አጥንቴን ይዛችሁ እንድትሄዱ አላቸው። There was no sign ከግብፅ ይወጣሉ የሚባል ሁኔታ አልነበረም። ግን አምኖ ያንን አስቦ ምንም በማይታየው ነገር በማመናቸው እምነታቸው የጸና የጠነከረ እንደሆነ ነው የሚያሳየን፣ የሚገልጽልን እዚህ ጋር። አሁን ዛሬ ደግሞ የምናየው እንግዲህ ያው በዋናነት የሙሴ Exodus chapter 2 1 to 10 ያለው ነው። Their faith was rewarded as he was found by Pharaoh's daughter and raised in the royal court. የእነሱ በእምነታቸው ጠንክረው ወላጆቹ 3 ወር ቤት ውስጥ አቆዩት። ከዛም በኋላ በአባይ ወንዝ ላይ basket አድርገው ሲያስቀምጡትም ያው እግዚአብሔር በእምነታቸው ያን ያክል ጠንክረው ያቆዩት እና ከዛም በኋላ የንጉሱ ልጅ አገኘችው። በዛም በኋላ እኔ ያሳድገዋለሁ አለች። እህቱ ደግሞ እኔ ጡት የሚያጠባ ላምጣልሽ ብላ ያው እናቱ ጋር ነው ያደገው፣ ያውም እየተከፈላት በንጉስ ፊት ደጅ እየተቀበላት። But when the time comes, Moses himself chose to give up the passing pleasure of sins. እሱ የንጉስ ልጅ ሆኖ በቤተ መንግስት መኖር ሲችል አልመረጠም። እሱ ከእስራኤል ሕዝብ ጋራ መከራን ማየት፣ መሰደድን፣ ከነሱ ጋራ መቆጠርን ነው የመረጠው።
እሱ ጋር ግን ጥያቄ አለኝ። My question is መርጦ ነው እንዴ እሱ? ማለት አሁን እዛ የፈርዖን የልጅ ልጅ ሆኖ እየኖረ ከዛ በኋላ ለዕብራዊ አግዞ ሲደባደብ ነው ፈርቶ ነው የሄደው። እና እንዴት ነው?
ባይመርጥ ኖሮ ከዕብራዊው ጋር አንደኛ አይደባደብም ነበረ።
እሱ no, no, no።
መጀመሪያ remember መጀመሪያ ቀን አንድ ግብፃዊ ገሏል ከዕብራዊ ጋር ሲጣላ። That's the choice, that's the problem። ሁለተኛውንም ችግር ያመጣበት እኮ ያ ነው። ግብፃዊን ገሎ ቀብሯል።
ሁለተኛ ከራሱ ከዕብራዊ ጋር ሲጣላ ግን እኔንም እንደ ትላንትናው ሰውዬ ገለል ቀብረኝ ነው አለ። ግን ቀናይነት አለው። አሁን ስለ ወገኖቹ ነው እያሰበ ያለው፣ እንደ ንጉስ ሳይሆን እንደ Jew ወይንም እንደ Israelites ሆኖ ነው እሱ እያሰበ ያለው። አይ ይሄማ ከሆነ አለ፣ አይ አሁንማ ያሳስረኛል፣ ይታወቅብኛል ብሎ ተሰዶ ሄደ። ግን ንጉስ ቤት ውስጥ ነኝ የምኖረው ብሎ እነሱን ችላ ቢላቸው፣ እነሱን ባያስባቸው ኖሮ እንዲህ አይነት ጣጣ ውስጥ አይገባም ነበር to begin እና choice ም አለበት።
Yeah፣ እኔ ለነገሩ ብዙ እንትን ስለሚለኝ ነው seriously። ምክንያቱም choice ቀርቦለት አይደለም ማለት choice ቀርቦለት in a sense ምንድን ነው? ለምሳሌ አስቴርን ስትመለከት ምርጫ ቀርቦላታል። ገብቶሃል? She have a choice፣ ምረጪ፣ ዛሬ ንጉሱ ጋር ገብተሽ እስራኤልን ወክለሽ ብትሞቺም ለመናገር or ደግሞ አይ አልፈልግም ብለሽ አርፌ የንጉስ ሚስት ሆኜ ዝም ብዬ እቀጥላለሁ ብለሽ ምርጫ አለሽ፣ መርጠሽ የትኛውን ትመርጫለሽ ተብላ ነው የመረጠችው ያካሄደችው። ገብቶሃል? ሁለት ምርጫ ነበራት እጇ ላይ። ኢየሱስን ስትመለከት of course ገሏል፣ ቀናይነት አለበት፣ ምንም ጥያቄ የለውም። Maybe እንደው ሌላም እኮ ዕብራዊ የገደለም ሊኖር ይችላል። እንደሱ ያደረገ አድርጓል። ምልህ የሸሸበት ምክንያት ፈርቶ ነው። ምርጫ መርጦ አይደለም። ገብቶሃል?
ሲሸሽ ፈርቶ ነው የሸሸው። ግን
Crime ፈርቶ ነው የሸሸው።
Involved ሲሆን ግን to begin with he was ቀናይ ነበር። አስተዳደጉ upbringing ኡም እናቱ ጋር ስላደገ እናቱ እኮ የ Jew ን ታሪክም ማን እንደሆነ ማንነቱንም እያስተማረች ነው ያሳደገችው። ስለዚህ ነው እንጂ እሱ አሁን ያንን delete ማድረግ ያንን መርሳት የሚፈልግ ሰው ቢሆን የንጉስ የልጅ ልጅ ተብሎ best life በዛ ዘመን ያለውን መኖር ይችል ነበር።
አይ እንደሱ አሁን ለምሳሌ ገብቶሃል። ይህ ሰውዬ ከገደልኩት የእስራኤል ልጅ ልጅ አልባልም ይቅርብኝ እና አርፌ ገድዬ እሄዳለሁ ብሎ እንደሱ አድርጎ አይ ነው መርጦ ነው። Anyways, let's leave it
እዚህ ጋር ግን ለመጨመር ያህል የእያንዳንዱ ታሪክ የተለያየ ነው። የማነች ስሟ የአስቴር ታሪክ የተለየ ነው። የሙሴ ታሪክ የተለየ ነው etcetera። ግን እግዚአብሔር በምድራዊ ታሪካቸው እሱ corner ያደርጋቸዋል። ገባ? Personally ልክ አሁን ስጢፎ እንዳለው ቆይ ልግደል ምናምን ብሎ አይደለም የተነሳው። By reflex የወገኑ ጥቃት ተሰማውና አደረገ። አይታወቅብኝም ብሎ ደበቀ። መቀጠልም ፈልጓል በዛው በዚህ መልክ ረዳለው ብሎ። However እግዚአብሔር ደግሞ እኛውን ከላይ ያለውን ነው የምናየው። እግዚአብሔር ግን እንዲሄድ ይፈልጋል። እዛ 40 ዓመት ደግሞ ወደዛ እንዲሄድ ይፈልጋል፣ እንዲያድግ ማለት ነው። ከዛ በኋላ አሳደደው፣ ፈርቶ ፈርጥጦ ሄደ። ግን ሰውየው በጣም አሁን ቅድም ደግሞ ጥቤ እንዳለው princess ሊሆን የታጨ ሰውዬ የነዛን life day to day ባይከታተልና ያንን በደል ባይቆጥር ኖሮ እንደዚህ የማያደርግም ነበር።
እዛ ውስጥ አይገባም ነበር።
Belongingness ተሰምቶታል። Belongingness ተሰምቶታል። እዚህ ጋር ደግሞ እንዲሁም ስለ እምነት ስለሚያወራ የዕብራውያን ጸሐፊ ጭራሽ ያመሰግነዋል አይደለም እምቢ እንዳለ አድርጎ ነው። ገብቶኛል የስጢፎ አነጋገር። ግን ዞሮ ዞሮ ግን ፈርቶ አይ ምን አገባኝ እኔ የወደፊት life ኡን አይቶ አለመንቀሳቀስም ይችል ነበር እኮ።
አዎ፣ መጽሐፍ ቅዱስም ግን እኮ አሁን እዚህ ላይም እንደሚለው ከሆነ ምድራዊውን ጠልቶ ነው የሚለው።
እዚህ ላይ በጣም ያደንቀዋል። አዎ፣ እዚህ ላይ በጣም
ሙሴ ካደገ በኋላ የፈርዖን ልጅ እንዳይባል በእምነት እምቢ አለ።
ይኸውልህ።
ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና።
እንግዲህ
ከነገርከኝ ታሪክ አንጻር ተነስቼ ማለት እንዳልከው ነው። ሌላ ያልተጻፈ ወይም እኛ የማናውቀው ነገር ሊኖር ይችላል። አሁን በተነሳው እሳቤ ከሆነ ግን ለእኔ ይከብደኛል። እንደሱ ገብቷል አባባሌ። የቱ ጋ ነው እምቢ ያለው? በቃ እኔ የፈርዖንን ልጅ ልጅ መሆን አልፈልግም ያለበት ቦታ እኔ አላየሁም personally።
እንደሱ የሚያሰኝም move አላየሁም።
እሺ፣ ይህን ጥያቄ ግን ልጠይቅ እስጢፎ። ስለዚህ ዕብራውያን የጻፈውን ነገር በጥርጣሬ ነው የምታየው ወይስ ልክ አይደለም ነው የምትለው?
አይ አይደለም፣ ጥርጣሬ አይደለም። እኔ more clarification ያስፈልገዋል ለማለት ነው እንጂ።
አዎ፣ ግን እንዳልከው ደግሞ each and every walk of their life አልተጻፈልንም። እኛ ያው point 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 ነው የተደረግነው። ስለዚህ የእግዚአብሔር ቃል ግን በመንፈሱ የነገረውን የዕብራዊ ጸሐፊ ደግሞ በዚህ መልክ ጻፈልን። እንግዲህ ምን ማድረግ
አዎ፣ you see, ስለ እያንዳንዱ ነገር detail ቢጻፍማ መጽሐፍ ቅዱስ 10 book ይወጣው ነበር። 10 big big book የኢየሱስ ክርስቶስ ታሪክ ብቻ መዓት ነበር የሚሆነው።
No፣ ለምን መሰለህ እኔ እንደሱ ያልኩት፣ የሌሎቹን ስትመለከት አላቸው የራሳቸው detail። ለምሳሌ even ስለ ረአብ እንኳን ይናገራል። አይተሃል? ሰላዮቹን እምቢ ስላለች ብሎ በግልጽ ያስቀምጣል። ገብቶሃል? የተቆጠረችበትን ምክንያት። የአብርሃምን ስትመለከት በእምነት ልጁን እንዴት እንደሰጠ ይነግርሃል። ገብቶሃል? That detail አለው። ሙሴ ጋር ሲመጣ ግን ይህንን እምቢ ያለበትን ምክንያት በግልጽ ስላላስቀመጠው ነው እንጂ እያንዳንዱ detail ይናገር ለማለት አይደለም። ገብቶሃል አባባሌ?
ግን ደግሞ unquestionably ም ደግሞ የእምነት ሰው መሆኑንም አሳይቷል እኮ በኋላ ነገሩ ነው እንዳልከው አጀማመሩ ላይ ትንሽ gray area አለው እንጂ እንግዲህ ያንን ባህር መክፈል በለው እንግዲህ እነዛ የእስራኤላውያንን ያንን ሁሉ 40 ዓመት አስተዳድሮ ማስገባት ማለት ቀላል ነገር አይደለም።
ቀላል አይደለም። Anyway እግዚአብሔር ነበር የሚያደርገው፣ እሱ አልነበረም የሚያደርገው፣ እግዚአብሔር ነበር። ያው አምኖ መከተል ነው።
እሺ።
Okay፣ እና በዛ ምክንያት yeah, reproach of Christ, that the Egypt pictured and to suffer the reproach of Christian, Christ, the affliction faced by God's people. Yeah, ከ24 እስከ 26። Yeah, God's people or እንግዲህ Christ እዚህም ጋር አስገብቶታል። ያው አዲስ ኪዳን ላይ ስለሆነ ነው። Old Testament ላይ ስለ Christ ያው ነቢያት ካልሆኑ በስተቀር አልተወራም። At that point Moses
ግን ይገርማል። የእውነት ለመናገር ለክርስቶስ ሲል ማለቱ ግን በጣም ይደንቃል። ማለት ዞሮ ዞሮ history ን ኢየሱስ እግዚአብሔር ያየው እኮ አሻግሮ መሲሁን ወይም ልጁን እንደሚያመጣ አድርጎ ነው እና Scripture saying that Christ was seen before.
እሱም yeah. Yes, ገና በመጀመሪያ ያው አዳምን አድንሃለሁ ብሎ ቃል ሲገባለት ነው የታየው ነው የሚባለው።
Sure, በጣም ደስ ይላል። Okay፣ ወደ ረሃብ እንቀጥለው።
Okay, yeah, the faith አለ። Okay, እስጢፎ አንተ የምትቀጥለው ካለ ቀጥል እንግዲህ።
አይ፣ የሙሴ እንዳልኩ አሁን ካለው ነገር ሀሳብ ውጭ በጣም በጣም የሚገርም የእግዚአብሔር ሰው ነው። ከብዙ ነገር አንጻር ስትመለከት አንደኛ ከስሙ ራሱ አንጻር ስትመለከት ሙሴ የሚለው ስም ነፃ የሚያወጣ ማለት ነው። ገብቶሃል? እና ህዝቡን እንትን ያደርጋል። እኔ እንዳልኳቸው ነው። ከሙሴ ይልቅ በጣም የሚገርሙኝ ወላጆቹ ናቸው። ገብቶሃል? በዛ ዘመን
ሳይፈሩ ንጉሱን ማስቀመጣቸው።
አዎ፣ አንድ ልጅ ነው። ገብቶሃል? አንደኛ ልጁን risky ነው። ልጁን እዛ ላይ መጣል፣ ልጁን risk ላይ መጣል ነው። ሁለተኛ እነሱም ከተያዙ የሚደርስባቸው ነገር ቀላል አይደለም።
አይሆንም። አዎ፣ ያው
እና ያንን ነገር risk ወስደው እንደሱ ማድረጋቸው ይገርማል። ያው የእግዚአብሔር ሀሳብና ታዛዥ መሆናቸው ራሱ በጣም የሚደንቅ ነገር ነው። ሙሴ ግን ያለፈበትን ነገር ስንመለከት በብዙ ነገር ውስጥ አልፏል። በጣም የሚገርመኝ ከሁሉ በላይ አንዱ ትዕግስቱ ነው። ለምን በቀይ ባህር ካሳለፋቸው በኋላ፣ ልክ ባህሩን አሻግሮ ካለፉ በኋላ እኮ ነው right there ወደ ሲና ተራራ በወጣ ጊዜ ህዝቡ immediately turn አደረጉ ፊታቸውን ከሱ። ገብተዋል። ግን he was by himself፣ እሱ ብቻውን ነው። ሲመለስ ህግ ይዞ ሲመጣ ህዝቡ ሌላ ነገር ውስጥ ነው ያለው። ሌላ አምላክ ያመልካል፣ ጥጃ ያመለኩ ነው ያለው። እና በቃ ያለፈበት ነገር ያንን ብዙ ነገር ውስጥ አልፏል እና በእምነት ግን ጸንቶ እስከ መጨረሻው ድረስ የሄደ ሰው ነው። በጣም ትሁት ይለዋል መጽሐፍ ቅዱስ። በጣም ትሁት ሰው ነው። አንድ ጊዜ በጣም የሚገርመኝ የእሱ ታሪክ ከሁሉ በላይ እግዚአብሔር በጣም በህዝቡ አዝኖ አጠፋለሁ አለ ይህንን ህዝብ፣ እኔ አንተን ለበለጠ ህዝብ አደርግሃለሁ አለው እግዚአብሔር።
ለተሻለ ህዝብ አደርጋለሁ። ይህንን በጠቅላላ አሁን የወጣን በሙሉ አጭደዋለሁ አለ። እኔ እናንተ ብንሆን okay ነው የምንለው። አንደኛ ህዝቡ አመፀኛ ነው፣ ሁለተኛ እግዚአብሔር ካለ ብለን ነው የምንለው። ግን በጣም በሚገርም ሁኔታ was touching። ሙሴ ምንድን ነው ያለው? ይሄ ህዝብ ከሚጠፋ እኔን ከህይወት መዝገብ ላይ ሰርዘኝ አለው።
በጣም ይገርማል።
እና በጣም ነው የሚደንቀኝ። ምን አይነት ሰው ነው በቃ እላለሁኝ። ገብቶሃል? እና እንዲህ አይነት የእምነት ይህንንም ለምንድን ነው የምናየው ክርስቶስን አሻግሮ አይቷል የሚለው ነገር ከነዚህ point ኦች አንጻር ነው እኔ የማየው። እና አይቷል፣ እሱ አርቆ ነው የሚያየው። አሁን እሱ እችን ከነዓንን መሻገር አይደለም፣ ግን በክርስቶስ የሚገኝ ነገር እንዳለ አውቋል። ይህ ህዝብ ለዛ የታጨ እንደሆነ አስቧል እሱ እና ከዛ አንጻር ይመስለኛል። ጨርሻለሁ።
Yeah፣ የሙሴ ታሪክ በአጠቃላይ በጣም የሚገርም ነው። ከእግዚአብሔር ጋር እንደ ጓደኛ የሚያወራ ነበር። ያስገርመኛል። በጣም ፊቱ ቁርበቱ እንደ ያበራ ነበር፣ ማየት አይችልም። እና እሱ በጣም
እስጢፎ ላይ ያለው ለመጨመር አሻግረን ስናይ ደግሞ ሐዋርያ ጳውሎስ ራሱ ሮሜ ላይ ይመስለኛል ስለ እስራኤላውያን ሲያወራ ስለ እነሱ እኔ በተጣልኩ ብሎ ልክ እንደ ሙሴ የተናገረበት ክፍል አለ። ቆይ በኋላ ፈልጌ ያገኘውና
አይ፣ 9 ላይ፣ ሮሜ 9 ላይ።
ይላል እኮ እሱም ይላል። በጣም ይደንቃል። Yeah፣ ቀጥል ጥቤ።
Okay, then ስለ women, the woman of faith, Rahab mentioned above in many other stories faith, including women who received their dead raised to life again. Prominent Old Testament examples of this article: raising of the son of the widow of Zarephath, yeah, King አንደኛ ላይ 17 እስከ 14 and the son of the Shunammite woman። እነሱን ሁለቱን ላንብብላችሁ። ያው ሁለቱ አውጥቻቸዋለሁ እዚህ ጋር። ማለት አንደኛ የመጀመሪያው መጽሐፈ ነገሥት ቀዳማዊ 17 ከ17 እስከ 24፣ ከ17 እስከ 24። ያም እንግዲህ የመጽሐፈ ነገሥት። ከዚያም በኋላ የባለቤቲቱ ልጅ ታመመ፣ ትንፋሹም እስኪታጣ ድረስ ደዌው እጅግ ከባድ ነበረ። እርሷም ኤልያስን የእግዚአብሔር ሰው ሆይ፣ ከአንተ ጋር ምን አለኝ? ኃጢአቴንስ ታሳስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን? አለችው። ኤልያስም ልጅሽን ስጪኝ አላት። ከብብቷም ወስዶ ተቀምጦበት ወደ ነበረው ሰገነት አወጣው፣ በአልጋውም ላይ አጋደመው። ወደ እግዚአብሔርም አቤቱ አምላኬ ሆይ፣ ልጇን በመግደልህ ይህችን ትቀልበኝ የነበረችቱን ባልቴት እንዲህ ደግሞ አስጨነቅሃት ብሎ ጮኸ። በብላቴናውም ላይ ሶስት ጊዜ ተዘረጋበት። ወደ እግዚአብሔርም አቤቱ አምላኬ ሆይ፣ የዚህን ብላቴና ነፍስ ወደ እርሱ ትመልስ ዘንድ እለምንሃለሁ ብሎ ጮኸ። እግዚአብሔርም የኤልያስን ቃል ሰማ፣ የብላቴናውንም ነፍስ ወደ እርሱ ተመለሰች፣ እርሱም ዳነ። ኤልያስም ብላቴናውን ይዞ ከሰገነት ወደ ቤት አወረደው። ኤልያስም እነሆ ልጅሽ በሕይወት ይኖራል ብሎ ለእናቱ ሰጣት። ሴቲቱም ኤልያስን የእግዚአብሔር ሰው እንደሆንክ የእግዚአብሔርም ቃል በአፍህ እውነት እንደሆነ አሁን አወቅሁ አለችው። That is መጽሐፈ ነገሥት ቀዳማዊ chapter 17 ከ17 እስከ 24። እንደዚሁ ተመሳሳይ ደግሞ እንደዚሁ መጽሐፈ ነገሥት ካልዕ ሁለተኛው ላይ chapter 4 32 to 37 አለ። እሷንም ላንብብላችሁ። Very ተመሳሳይ ታሪክ ነው። እሱም ያው ስለ እምነት የነቢያትን እምነት የሚገልጽ ነው። መጽሐፈ ነገሥት ካልዕ 4:32፣ 4 ከ32 እስከ 37። ኤልሳዕም ወደ ቤት ገባ። በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር። ገብቶም በሩን ከሁለቱ በኋላ ዘጋ፣ ወደ እግዚአብሔርም ጸለየ።
መጥቶም በሕፃኑ ላይ ተኛ። አፉንና በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። የሕፃኑንም ገላ ሞቀ። ተመልሶም በቤቱ ውስጥ አንድ ጊዜ ወዲህና ወዲያ ተመላለሰ። ደግሞም መጥቶ ሰባት ጊዜ በሕፃኑ ላይ ተጋደመ። ሕፃኑም ዓይኖቹን ከፈተ። ግያዝንም ጠርቶ ይህችን ሱናማዊ ጥራ አለው። ጠራትም። ወደ እርሱም በገባች ጊዜ ልጅሽን አንስተሽ ውሰጂ አላት። ገብታም በእግሩ አጠገብ ወደቀች፣ በምድርም ላይ ተደፋች፣ ልጇንም አንስታ ወጣች። እነዚህ እንግዲህ ሁለት example ኦች ናቸው ምን ያክል እምነት እንዳላቸው የሚያሳይ የነቢያቶች ማለት ነው። እና ሴቶቹም ደግሞ ያው ልጆቻቸው በመዳንላቸው receive their dead raised to life የሚለውን አንድ የሱናማዊቷ ሴትዮ፣ ሁለተኛውም ደግሞ ዘራፌ፣ widow of ዘራፌ፣ ሁለቱ ናቸው የኔ example። Are you there?
እሺ፣ ስለ ረአብ ግን ምንም አላልክም ጥሬ።
ስለ ራዕብ እዚህ ስሟን ነው የተጠቀሰው እኔ ያለኝ article ላይ።
Okay፣ ግን እኔ አንድ ጥያቄ አለኝ እዚህ ጋር። ረአብ ያደረገችው ኢያሪኮ እንድትደመሰስ ሰላዮችን ልትደመሰስ ነው ኢያሪኮ። ከዛ ሁለት ሰላዮችን ላከ ኢያሱ።
ካሌብና ኢያሱ አይደል? ካሌብና ኢያሱ አይደል? Okay።
አይደሉም፣ እሱ ሌላ ነው። ከነአን የተላኩት እነሱ። እሱ እኮ ካሌብና ኢያሱን የላከውማ ሙሴ ነው ገና። 12ቱን ላከ። 10ሮቹ የህዝቡን አንችላቸውም ብለው አስደነገጧቸው። ሁለቱ ግን እንችላለን አሉ። አሁን ሙሴ ሞቷል። ከዛ ኢያሱ ሲልክ ጊዜ እንትን የአገሩ ንጉስ ሰላዮች እንደመጡ ሰማና ሲከታተላቸው ረአብ ጋለሞታይት ነች። እሷ ደበቀቻቸው። ደበቀቻቸውና እንዲሁም ሰገነት ላይ ያስቀመጠቻቸው። ከዛ አንኳኩተው ሲጠይቋ ጊዜ No, no, ሄዱ ሄዱ አለች ማለት ነው ለወታደሮቹ። እንዲሁም ትደርሱባቸዋላችሁ ብላ ሄደች። ከዛ እነሱ ምን promise ያደረጉላት? ከተማው ይጠፋል ሙሉ በሙሉ፣ ግን አንቺና ቤተሰቦችሽ እዚህ ቤት ውስጥ ግቡና ብለው ቀይ ፈትል ሰጧት። ቀይ ፈትል ሰጧትና ቀይ ፈትሉን በከተማው ድሮ ቅጥር ነበራቸው አይደለም እንዴ? በከተማው በዚህ በኩል ካደረግሽ ትድኛለሽ ተባለው። እንደተባለውም የእሷን ቤተሰቦች ሁሉ አድነው ሌላውን ሙልጭ አድርጎ አጠፉ። Okay፣ እሷ faith አላት። ለማንኛውም የተናገረችው ነገር አለ፣ የሰማችው ነገር አለ፣ ታሪኩን ተከታትላለች። ያው እግዚአብሔር marked የሆነችበት አለ። ግን አንድ philosophical ጥያቄ አለኝ እዚህ ጋር። She lied to her king.
Yeah, save ለማድረግ ነው እነዛ የእግዚአብሔር ሰዎችን save ለማድረግ።
ይጨርስ ሀሳቡን ይጨርስ።
እኮ አንደኛ she lied እንግዲህ treason ነው ያደረገችው ለሀገሯ ማለት ነው። ለሀገሯ treason፣ ይሄ በሞት የሚያስቀጣ ነው በነገራችን ላይ። እና አሁን ይሄንን ነገር እንዴት ታዩታላችሁ? እሷ faith ዋን ምኗ ምኗ ይደነቃል። She favored ደግሞ እኛም favor የምናደርጋቸው፣ however ለምሳሌ ለአትዋሽ ይላል የእግዚአብሔር ቃል፣ ለመንግስታት ተገዙ ይላል፣ etcetera etcetera። በ faith ሲመጣብህ ልክ እንደ ሶስቱ ደቂቃን አይ እኔ እግዚአብሔርን አልክድም ብለህ አልሰግድም ብለህ መሞት ትችላለህ፣ እምቢ ማለት ትችላለህ። የእሷ ግን የሆነ gray area ነገር ይመስላል። እና ምን ይመስላችኋል? Necessarily ይሄንን እኔ አሁን መልሱ ማለት ሳይሆን ሁሌ ጭንቅላቴ ላይ የሚመጣ ነገር ስለሆነ ነው።
You see, እኔ ይሄንን ጥያቄ ይሄን እንደው ልክ ቅድም እስጢፎ እንዳለው ነው የማየው። ኦ ሙሴ ራሱ ነፍሰ ገዳይ አልነበር፣ ሰው ገሎ የለም አይነት ነገር፣ ወንጀል ሰራ አይነት ነገር እንደማለት። ግን provided የእግዚአብሔርን ቃል ለመፈጸም የእግዚአብሔርን ጉዳይ ለማስፈጸም ከሆነ you can do anything ማለት ነው። እኔ እንደዛ ነው የማስበው።
የኔ ሀሳብ ይሄ ነው። ጥሩ ነው። እንትና አሁን አላማው ነው። አየህ፣ የምትሰራው ስራ ኃጢአት የሚለው ነገር የሚቀይረው ነገር አለ። ለምሳሌ ሰው መግደል ኃጢአት አይደለም እንዴ?
ኃጢአት ነው።
ኃጢአት ነው። እና ታዲያ ሊወጋ የመጣውን ሰው ጠላትን ወግተህ የምትገለው ከሆነ በዛን ጊዜ ኃጢአት ነው እያረክ ነው ማለት ነው። ገብቶሃል? ለምንድን ነው? Defend ለማድረግ ነው የምትዋጋ ያለው። እቺ ሴት እንደውም ልትደነቅ የሚገባው point ይሄ ነው። Point ኡ ምንድን ነው? አንደኛ በጣም እንግዳ ህይወቷን ሰጣለች እኮ። ውሸትነቷ ቢገኝባት ትገደላለች። ቅድም እንዳልከው ለምንድን ነው sacrifice ማድረግ የፈለገችው? ይህንን ያህል የማታውቃቸው ሰዎች ናቸው። እነዚህ ሰዎች ውስጥ ያየችው ነገር አለ። አንደኛ honestly ማለት ነው፣ ገብቶሃል? ልታድናቸው የፈለገችው አንደኛ የእግዚአብሔር ምርጫ ነው። ቅድም እንዳልከው አንዱ እግዚአብሔር በዚህ ሰው ሊጠቀም ፈልጓል። ሁለተኛ defend ነው እያደረገች ያለችው፣ ለራሷ gain አይደለም። የሆነ እነሱን አስቀርታ 100,000 ብር እንሰጥሻለን ተብላ አይደለም። ገባ? So የሰው ነፍስ ከማዳን አንጻር ከሆነ የሄደችበት መንገድ ለምንድን ነው እንደሱ consider የምታደርገው ነው። ቅድም እንዳልኩ ነው። ብዙ ነገሮችን የምናደርጋቸው ነገሮች ሌላ ሰው ላይ የምታደርገው ነገር purpose ወይም ደግሞ motive ወይም የምታደርግበት ነገር matter ያደርጋል ብዬ ነው የማስበው። እና ያደረገችው ከዚህ አንጻር ስለሆነ ያስወቅሳታል የሚለው ነገር አይ ብዙ እንትን አያደርገኝም።
እንግዲህ አሜክስ የእሷ to begin with የእግዚአብሔር ሰው አልነበረችም ብሎ አስቦ ካልሆነ በስተቀር የእግዚአብሔር ግን በልቦኗ ነበረ ማለት ነው ሴትዮ።
አይ እንደውም እኮ እሷ የእግዚአብሔር ሰው ስላልሆነች she's entitled to lie፣ ምንም ችግር የለባትም። Honestly speaking አይደል?
አይ እሱ እንዲሁም የእግዚአብሔር ሰው ስትሆን ነው በጣም እንዲሁ የሚብስብህ ኃጢአት።
ምን?
ግን እንትኑ
No, አባባሌ ምን መሰለህ፣ ለመዋሸት
አንተም ማለት ሳይሆን ጥቤን ነው ለነገሩ የበለጠ እንዲሁም አውቀህ ስትዋሽ ነው የበለጠ ከባድ የሚሆነው። ግን ዋና purpose ኡ in spite of all this እንግዲህ ይሄ ሁሉ ትግል እኮ ነው በነገራችን ላይ ይሄ ሁሉ ትግል እያለባት ግን strong faith በማሳየትና እድናለው ብላ ያን ነገር ማድረጓ life ዋን at risk አድርጋ ማድረጓ ነው እንግዲህ ጎልቶ የሚታየው እንጂ ድክመት የለባትም ምንም የለባትም ማለት አይቻልም። እና አብርሃምም በጣም ከባድ የሆነ ድክመቶች አሳይተዋል። እስማኤልን ወልደዋል። እና I agree፣ አይስማማም።
ግን ድካም እኮ ለማለት እኔ ይከብዳል። ምን ማድረግ ነበረባት? አሳልፋ መስጠት ነበረባት።
አሳልፋ መስጠት የለባትም።
ምን ታደርጋለች ታዲያ? ሰዎቹ ቤቷ ናቸው።
አታድናቸውም ካልዋሸ።
እኮ እሱን እኮ ነው የምልህ። ቤቷ ናቸው ሰዎቹ፣ እሷም ብለው ተጠልለዋል። እና ምን ታርግ?
ችግር ነው ብቻ።
I think she did the right thing.
እሺ።
አሳልፋ ባለመስጠቷ።
Of course.
ረአብዬን ለቀቅ አድርጋት።
እሺ።
አንተ ሙሴ ላይ እንደበረታህበት እኔ ሳራ ላይ እንደበረታሁባት ረሃብ ላይ ነው የበረታባት።
አይነት ነገር።
አንተ እኮ ሳራን አለቃልክ እኮ አንተ።
ሳራን ጠመዳት። አንተ የሰፈር ውስጥ አንድ ሳራ የምትባል አስቸግራው ነበር ያኔ።
እሺ ቀጥል ጥቤ።
እሺ okay now ምን ቀረን? የመጨረሻውን discuss እናድርግ።
አዎ ስለ እንትና ስለ እንትና ይላል መሰለኝ 32 ላይ።
32 ላይ።
ስለ ብዙዎቹ ያወራል። ስለ ጌዲዮን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት።
እንግዲህ ምን እላለሁ ስለ ጌዲዮን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥረኛል። እነርሱ በእምነት መንግስታትን ድል ነስተዋል፣ ጽድቅን አደረጉ፣ የተሰጠውንም የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ይልቅ አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ፣ ሴቶች ከሙታናቸው በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎቹም በዘባች በመሆንና በመገረፍ ከዚያም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝም ተሰነጠቁ፣ በሰይፍም ተገደሉ፣ ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። አሁን ብዙ ምሳሌዎች አሉ። እንደ ማን ነው ዳንኤል ከአንበሳ ጋር የተጣለው፣ እሱም እምነት ስላለው ነው ያልበላው። እነዛ እሳት ውስጥ የተጣሉት ሶስቱ ደቂቅ አሉ፣ እነሱም አሉ። መዓት አሉ Bible ላይ እንደ example ብናነሳቸው። እምነትህ ሲጠነክር እግዚአብሔርም ይመጣል። ችግሩ ምንድን ነው? አሁን እኛ ስለምንወላውል እምነታችን የጸና ስላልሆነ ታምር ሊሰራ አይችልም። እኔም ያንን ነው የማምነው እንጂ anybody who have solid እምነት ያለው ከሆነ ግን እግዚአብሔር ተአምሩን ያሳያል በዛች moment። የእምነት ጥንካሬ፣ እነዚህ በሙሉ are an example of የእምነት ጥንካሬዎች ናቸው።
ስለ ሴቶች ያልከው አሁን እዚህ ጋር መጣው እኮ፣ ሙታናቸውን ተቀበሉ ያልከው ቅድም።
አዎ፣ እነዚህ ሁለቱን ያነበብኳቸው።
እኔ አንድ character ን እንድንወያይ የምፈልገው ስለ ሳምሶን እንዴት ነው የምታስቡት? አሁን ህይወቱን በምናይበት ጊዜ እሱ በጣም አስቸጋሪ ሰው ነው። በጣም በሴቶች first of all ቀድሞ የሀገሩ ሴቶች ከባህሉ ውጪ በሆነ ፍልስጤማዊ ካላጋባችሁም ብሎ ቀወጠው። ብቻ ህይወቱን በምታዩበት ጊዜ በጣም አስቸጋሪ ሰው ነው። ያው በሴቶች ሴቶች ጋር ይሄዳል፣ በሴቶች መከራ ይገባል፣ በሴቶች ጋር ይሄዳል፣ በሴቶች መከራ ይገባል። መጨረሻ ላይ እንዲሁም ደሊላ ካልነገርከኝ ብላ ያልተላጨውን የሁልጊዜ ያልተላጨውን ጸጉሩን ነገረና ከዛ በኋላ ጸጉሩ ተላጨ። ከዛ እንደ ድሮ ሆናለሁ ሲል የእግዚአብሔር ኃይል ትቶታል። አልገደሉትም። አይኑን አጠፉና እዛ አጋዙት። ከዛ እዛ ሲፈጭ እያለ መጨረሻ ላይ ሊያሾፉበት አምጥቶ ሲያስደንሱት ያንን colon ኑን ገፍቶ እንግዲህ almost suicide ነው ያደረገው። However በህይወቱ ከገደላቸው ይበልጥ በሞቱ የገደላቸው ይበልጣል ይላል እዛ ላይ። እና how do you see ግን this character እናንተ? እስቲ እስጢፎ ምን ይመስላል?
ጥሩ ጥሩ ጥያቄ ነው። ሳምሶንን አሁን ምን መሰለህ፣ እዚህም ጋር ሌላም ጋር ልናየው የሚገባው ነገር ሳምሶን ጻድቅ ነው፣ ፍጹም ሰው ነው እያለ አይደለም። ስለ character ኡ አይደለም የሚናገረው፣ ስለ እምነቱ ነው። እምነቱ ምን ያህል የበረታ እንደነበር ነው የምናየው። እምነት ነበረ ወይ ይሄ ሰውዬ እንጂ የሚሄድበት መንገድ ልክ ነበር ወይ አካሄዱ ምናምን አይደለም። አሁን ሰውየውን በብዙ ነገር ነው ልናይ የሚገባው። እዚህ ጋር እየተነገረም ያለው ስለ እምነት ነው እንጂ ስለ ሰውየው character፣ ስለ ሰውየው የጽድቅ ስራ፣ ስለ ሰውየው ውሎ፣ ስለ ሰውየው እንትን አይደለም። ስለዚህ እምነቱን በተመለከተ ለየት አድርገን ስናወጣው ሳምሶንን ስናይ of course ድካም ነበረበት። Even ዳዊት እኮ ድካም አለበት አይደል እንዴ?
Yeah፣ ዳዊት በጣም።
ታዲያ አሁን ልክ ሳምሶንን question እንዳደረገው ዳዊትን እኮ አድርገው ታውቃለህ? ለምንድነው ማናደርገው? እንደውም እኮ እኛ ራሳችን እንደነግጣለን። እንደ ልቤ እንዴት ይለዋል ዳዊትን ብለን እንላለን። ለምን? ያደረገውን ነገር ስለምናይ።
ግን ያው ከልቡ ተጸጽቶም ይቅር በለኝ ብሎ
It doesn't matter. It doesn't matter.
ኧረ ተው። እግዚአብሔር እኮ የሚለው ሰውን ያው ተጸጽታችሁ ይቅር በለኝ በሉ ነው እንጂ የሚለው perfect
ነው። አሁን ስለ
By the way በእግዚአብሔር ምሕረት እጅ አይን ስለታየ ነው እንጂ የግዴታ እሱ sincerely ስለጸጸተ እንደዚህ አይነት ባህሪ ታይቶበታል።
ስላደረገ አይደለም።
የእውነት ለመናገር ጥቤ ልክ ነህ። እንደዚህ አይነት ባህሪ፣ የመጸጸት ባህሪ እንትና ሲመጣበት በድያለሁ ብሏል።
አለ በጣም።
የእግዚአብሔር grace እና የእግዚአብሔር mercy ነው።
Exactly. ማንም ሰው ሲሄድ መንገድ አለው፣ ችግር አለው። ሰው ነው፣ አየህ፣ ሰው ስለሆነ fail ያደርጋል። ግን ከዛ ውጪ እምነት የሚባለው ነገር ደግሞ አለ ራሱን የቻለ። እግዚአብሔርን የምታምንበት እምነትና character ሊጋጭብህ ይችላል። ገብቶሃል? ይሄ ሰውዬ ግን ሳምሶንን ስንመለከት በእግዚአብሔር ላይ ትልቅ እምነት ነበረው። Even እኮ ነው አንደኛ የእግዚአብሔርን ሀሳብ የነበረበት ሰው ነው። ሁለተኛ በቃ ያምናል እግዚአብሔር እንደሚያደርገውና በዛ ውስጥ እንኳን እያለ እግዚአብሔርን ደግመህ አስበኝ ብሎ ነው የጸለየው። ታውቃለህ? ደግሞ እግዚአብሔር በጣም እንደው powerful ነው። በዛ በኃጢአቱ እያለ እግዚአብሔር ደግሞ ሊያስበው እንደሚችል እንኳን አምኗል። አይተሃል?
አዎ፣ መጨረሻ ላይ የተናገረው ነገር ልክ ነው። ከባድ ነው።
አዎ፣ ይሄ ያለው እምነቱ ነው። እምነቱ ሰርቷል ወይ፣ እምነቱ ታይቷል ወይ ነው እኛ አሁን ማየት ያለብን እንጂ እያንዳንዱን ሰው life አስቀምጠን የምንጠረጥር ከሆነ አይ፣ እሱ ክርስቶስን ብቻ ነው ማየት ያለብን። That's only one። ያለ ችግር ያለ problem ያለ ኢየሱስ ብቻ ነው። ገብቷል? ጻድቅም እሱም ነው፣ ቅዱስም እሱም ነው። ሁሉም እኮ ይላል መጽሐፍ ይላል ሁሉም ኃጢአትን ሰርተዋል ይላል አይደል? ጻድቅ የለም አንድስ እንኳን ሳለ እኮ እነዚህንም ሰዎች ይጨምራል።
አዎ፣ ለነገሩ የእግዚአብሔር ቃል በጣም የሚደንቀኝ ነገር ኢዮብ ፍጹምና ቅን ጻድቅ እግዚአብሔርን የሚፈራ ይለዋል። እኔ በጣም ያስደነግጠኛል ራሱ ኢዮብ ራሱ እንዲህ መባሉ።
Question ስላረገው ነው፣ እግዚአብሔርን question ስላረገው ነው የምትጠራጠረው ወይ?
እንደዚህ ስለተመሰከረለት።
ምስክሩ ከእግዚአብሔር ስለመምጣቱ።
በጣም ነው የሚደንቀኝ። በጣም በጣም። ነቀፋ ባለመኖር በምታይበት ጊዜ ማንን ታገኛለህ መሰለህ? ዳንኤልን ታገኛለህ። ከዛ በተረፈ ዮሴፍም አታገኝበትም ነቀፋ ይሄን ያህል። ሌሎቹ ግን ሁሉም ነቀፋ አለባቸው። ሁሉም።
ሰለሞንን ተመልከተው። ሰለሞን አሁን በጣም
አይ ግን አሜክስ፣ እኔ እኮ የምልህ ለዚህ ነው። አሁን እኛስ የተጻፈውን አይተናል እንጂ የእነዚህ ሰዎች ነቀፋ እግዚአብሔር ያያቸው ብዙ ነገሮች አሉ።
ሞልቷል።
ስለተጻፈኛ ለዚህ እኮ ነው አንድስ የለም እኮ አለ፣ ጻድቅ የለም አንድስ እንኳን አለ እኮ። አንድም፣ ሁሉም የእግዚአብሔር ክብር ጎሏቸው አንድም የለም አለ። አሁን የምትላቸውን ጨምሮ የተነጠቁትን ጨምሮ። ለዚህ ነው መጽሐፍ ሲናገር አንድም የለም ካለ አንድም የለም ብሏል።
አለቀ። ልክ ነው።
በእግዚአብሔር ዓይን ሲታይ አሁን እሱ እኮ አሁን በእኛ ዓይን ነው እነዚህን አይተናቸው፣ በእግዚአብሔር ዓይን ሲታዩ ሁሉም ሰው አሁን የምንላቸውንም ጨምሮ እነ ማነው አልተገኘም የተባለውንም ጨምሮ ኤልያስንም ጨምሮ በእግዚአብሔር ዓይን በጻድቁ በእግዚአብሔር ዓይን ሲታዩ የሉም።
ለነገሩ አሁን ሄኖክ አልተጻፈም እንጂ ለምሳሌ ኤልያስ በእሳት ሰረገላ ተወስዷል። ግን ኤልዛቤልን ፈርቶ ፈርጥጧል ወደ ተራራ።
አዎ፣ ኤልሳቤል እንትን እንዳይለው
እንዲጨምርብኝ ስትል ጊዜ ደንግጦ ፈርጥጧል እና ውሰደኝ እኔ ከአባቶቼ በምን አንሳለሁ ብሏል እሱ።
Yeah፣ እኔ ምን መሰለህ፣ እግዚአብሔር የሚያየው ነገር ውስጥህን እምነትህን ነው እንጂ failure ህን አይደለም የሚያየው። ወይም ገብቶሃል አባባሌ? በሱ ላይ ያለህ እምነት፣ በሱ ላይ ያለህ መደገፍ፣ በዚህ ውስጥ ሁሉ በምናልፍበት አልፈህ አይተሃል። ዳዊት እንደ ልብ የተባለው እኮ ምክንያቱ ምን መሰለህ? የሚያደርገውን ነገር ሁሉ depend የሚያደርገው በእግዚአብሔር፣ አይሳሳትም አይደለም፣ አያጠፋም አይደለም ነው፣ ሰው ነው ይጠፋል። ግን totally በጥፋቱም ይቅርታ ይጠይቃል እንደተባለው በእግዚአብሔር ላይ fully depend የሆነ ሰው ነው።
በጣም።
እግዚአብሔር በእሱ ላይ ያለህን እምነት እንጂ የሚያየው፣ በእሱ ላይ ያለህን መደገፍ እንጂ የሚያየው እያንዳንዱ ቀን tick እየወሰደ ይሄን አደረገ ይሄን አደረገ አይደል፣ እንደሱ አይመስለኝም። Life ገባ።
አይ ልክ አይመስለኝም ሳይሆን ልክ ነው። አለበለዛማ በጣም ከባድ ነው። ጥሩ ጥሩ ስትሰራ የእግዚአብሔር፣ መጥፎ መጥፎ ስትሰራ የእግዚአብሔር ያልሆንክ ከሆነ ከባድ ነው። ምክንያቱም
ከባድ ነው።
ይገባል ግጥም አድርጎ የያዘ መሆን ያለበት እንጂ በእኛ it's very dangerous thing።
ስለዚህ ለቀቅ አድርጋቸው ሰዎቹ።
እኛ ማን ሆነን እነሱን criticize እናደርጋቸዋለን?
እንዴ፣ አይ ነው።
ለምሳሌ እስጢፎ ስልኬን አልመለሰም ትላንትና እና ግድ የለም እኔ አሁን
እንዴ እኮ ታዲያስ ገና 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 ምን አይተህ?
ምንም አይደለም፣ ምንም አይደለም።
ገና።
እሺ ቀጥል ጥቤ እባክህ ወይ ወረኛ በለው። Concluding verse ኦቹን እስኪ አንብብልን።
Okay፣ የመጨረሻዋን ላንብባትና ከእሷ ጋር የሚያያዙ አንድ ሁለት verse አለኝ፣ እሱን ላንብብላችሁ።
እሺ።
Okay፣ እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። የተስፋው ቃል ኢየሱስ ነው፣ አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበር። አንዳች የሚበልጥ ነገርን ከኛ በፊት አስቀድሞ አይቶ ነበር እግዚአብሔር። ማን ነው እሱ? ኢየሱስ ክርስቶስ ነው። አሁን እዚህ ላይ አንደኛ ተሰሎንቄ chapter 4:16 እና 1 John 3:2 ሁለቱን ላንብባቸው። እነሱ ስለ መጨረሻው ጊዜ የሚናገሩ ናቸው። እነዚህ ከዚህኛው ከ last statement ጋር የሚሄዱ ናቸው። Okay፣ አንደኛ ተሰሎንቄ 4:16 እንደዚህ ይላል። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መላእክት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱም ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እነዚህም ሁሉ ያላዩት ሁሉ መጨረሻ ላይ እንደሚያዩት ማለት ነው። እነዚህ ጻድቃኖች በሙሉ። እንደገና አንድ ዮሐንስም ላይ አንድ አለች verse፣ ዮሐንስ አንደኛ 3:2 ላይ 3:2 እንዲህ ይላል።
ወዳጆች ሆይ፣ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስልም እናውቃለን። በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ስለዚህ እሱን መስለን እሱን እንሆናለን። ወዳጆች፣ አሁን በእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። እነዚህ ሁለቱ
ትንሽ ከበድ ያለ passage ነው ይሄ passage አይደል?
አዎ፣ ደግሜ ላንብበው።
አንድ ጥያቄ ግን አለ።
አይ
አንተ እነዚህን ሁለቱን ከዚህ ጋር relate ያረከባቸው መንገድ በምን መልክ ነው?
Yeah, amazing. God has waited to add us, the current generation ማለት ነው። In a New Testament Christian to roll of the faithful before any receiving the promise. እነዚህን ሰዎች promise ኣቸውን ከመፈጸሙ በፊት፣ promise ኡን ከማሳየው በፊት እኛንም አሰበ። እኛንም አስቦ ሁላችንንም በእግዚአብሔር በኢየሱስ ክርስቶስ እንደሚያድነን እዚህ ላይ ስለሚገልጽ ነው። እነሱ መነሳታቸው ይገለጻል። The ultimate promise is the resurrection to eternal life as a child of God at the Christ's return. እነዚህ example ኦች ናቸው። ሁሉም እነሱም ጻድቃኖች በሙሉ ይነሳሉ።
አሁን ገባኝ። አንተ የምትለው ምንም እንኳ እዚህ ጋር ካለኛ አላገኙም ቢባልም at the last minute ከኛ ጋራ ይወርሱና ያገኙታል።
ይነሳሉ።
አይጋችሁ አይጋችሁ። ግን እዚህ ጋር ግን በጣም የሚገርመው የዕብራውያን መጽሐፍ እስከዛ አሁን ድረስ ስናየው ምንድን ነው የሚያደርገው?
ወደ ክርስቶስ።
ሁለተኛው ኪዳን ወይም ክርስቶስ የተሻለ እንደሆነ ነው በቃ እያሳየ እየቀጠቀጠ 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 መጣ። አሁንም የተሻለ ነገር ያለው እኮ እኛ በዚህ ዘመን ክርስቶስ ከመጣ በኋላ መወለዳችን አዎ፣ መፈጠራችን we are more in an advantage እኮ ማለት እኮ።
መፈጠራችን። ምን ጥያቄ የለውም።
Exactly. That's what I always think about us.
አዎ፣ አይ አንተ ያመጣቸው እንትኖች ገብቶኛል። አሁን አንተ አሻግረህ አየና እነሱም ቢሆኑ ይወርሳሉ አለ አሻግረው ስላዩ። ግን እኛ እዚህ ግን የዕብራውያን ጸሐፊ በተለይ ለዕብራውያን እኮ ነው የሚጽፍላቸው። እነሱ በእጃቸው የያዙት የሙሴ ሕግና ኦሪት እንዲሁም ደግሞ የነቢያቱ ነገር በቃ ብዙ ነገር ይላሉ። No, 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 no።
ያንገበግባቸዋል።
ያ ሁሉ ለክርስቶስ ነው እያለ ወደ ክርስቶስ ነው በቃ ዝም ብሎ የሚገፋቸው፣ ያመለክታቸው።
The shadow ጥላ ነው።
አዎ፣ thank you እስጢፋኖስ።
አይ በጣም so powerful። ቅድም እንዳልከው ነው። እኔ ሁልጊዜ የማየው we are the luckiest። ምክንያቱም እነዚህ ሰዎች አይተሃል፣ በእምነታቸው የደረሰባቸውን ነገር አይተሃል። ያውም እኮ ይሄንን ክርስቶስን አላገኙትም አይደል? በሩቅ ተሳለሙት ነው የሚለው። እና ልክ ነው፣ እናየዋለን ብለው አምነው ነው ይህ ሁሉ ዋጋ የከፈሉት። እንደውም ቅድም የተዘለለ ክፍል የሚመስለው እንዴት እንደሞቱ፣ እንዴት እንደተሰደዱ አይተሃል። ዓለም አልተገባቸውም። በመጋዝ ተሰነጠቁ። ለምን? ከእምነታቸው የተነሳ፣ እግዚአብሔርን ከማመናቸው የተነሳ፣ ኢየሱስ ክርስቶስን ይመጣል ብለው ከመጠበቃቸው የተነሳ። እኛ ግን አይተነዋል፣ አይተሃል፣ ከመንፈሱ ቀምሰናል፣ ዳግም ተወልደናል። እኛ ለእምነታችን የከፈልነው ነገር የለም እኮ፣ እሱ ፈጸመልን። የእሱ የሰራውን ስራ ነው ያመንነው። ገብቶሃል? በጣም exceptional። እምነታችን ደግሞ የተሻለ ነው። ገብቶሃል? ለምን? ትልቁ የእምነት ቁንጮ እግዚአብሔርን ደስ የሚያሰኘው ነገር በክርስቶስ ኢየሱስ የምታምነው እምነት ነው።
ትክክል።
ስለዚህ እግዚአብሔር የተሻለን ነገር ለእኛ፣ የበለጠን ነገር ለእኛ አይቷል። እሱ ብቻ አይደለም እኮ፣ ይሄ የተስፋው ቃል ለእኛ አልነበረም። Even
አይ ነው፣ ለእስራኤላውያን ነበረ።
ለእነሱ ነበር። እግዚአብሔር ግን ተስፋ እንደው ለእነሱ የተሻለ ነገር ነው የሰጠን እኮ።
አይ እስራኤሎችን ተጠቀመባቸው እንጂ ተስፋው ለሰው ልጅ በሙሉ፣ ለአዳም ዘር በጠቅላላ።
አይ መጽሐፍ እኮ ይላል፣ ምንም በግልጽ የተናገረው ነው አይደል? ወደ ገዛ ወገኖቹ መጣ ይላል እኮ። ወደ እነሱ ነው የመጣው። ሲመጣ ምንም ጥያቄ የለውም። ግን ያው እነሱ reject ከማድረጋቸው የተነሳ of course እግዚአብሔር ክርስቶስ ለዓለም ሁሉ ነው የመጣው። ግን originally አመጣጡ አይተሃል፣ ተስፋው ለእነዚህ ሰዎች ነው የተገባው። እና ተስፋ ውስጥ እንኳን include ያልነበርነውን ሰዎች የተሻለ ተስፋ እንዲሁም የበለጠ ነገር ነው የተሰጠን በክርስቶስ ያገኘነውና እሱን በክርስቶስ ያገኘነውን ነገር appreciate እንድናደርገው ነው ይሄ part የሚነግረን። More appreciate እንድናደርግ፣ more እግዚአብሔር እንድናመሰግነው በዚህ ነው። እናመሰግናለን።
Thank you very much.
አዎ፣ እኔ የምለው ያው እነሱ ማሳው ናቸው። ማሳው ነው የእስራኤል ሕዝብ ወይንም እርሻው ቦታው ብዙ ጊዜ እነሱ የሚላቸው ወይንም መንጋዎች ወይንም በረቱ ናቸው። ግን አላማው ሰው በጠቅላላ ነው eventually። ግን እነሱ they were preferential, they were supposed to be፣ ግን reject አደረጉት፣ አልተቀበሉትም፣ ገደሉት፣ ሰቀሉት። ግን መዳኑ ለሰው ልጅ በጠቅላላ ነው የመጣው። ያው አስቀድሞ እግዚአብሔርም ያየው ለሁላችንም ይሄንን ነው ያየው። That's it. አሜክስ።
አንድ ትዝ የሚለኝ ቦታ ትዝ ይላችሁ እንደሆነ ኢየሱስ ክርስቶስ ከጻድቁ አቤል ደም ጀምሮ እስከ በራኪው ልጅ ዘካርያስ ድረስ የዚህ ያለውን ደም ከዚህ ትውልድ እፈልገዋለሁ ብሏል። እና በከንቱም አይደለም የሞተው ልላችሁ ፈልጌ ነው። እነዚህ የሞቱት ሁሉ ብድራት አላቸው።
Of course.
አዎ፣ አሁን እርግጥ በትውፊት ነው። ለምሳሌ ዘካርያስን ከኋላ ነው መጥተው በሰይፍ በቃ እዛ ቤተ መቅደስ ውስጥ የገደሉት እና ብዙ horrible horrible የሆኑ persecution ደርሶባቸዋል።
ዮሐንስ።
Even
ዮሐንስ። ዮሐንስ ልጁ።
እሱ ደግሞ ከክርስቶስ መምጣት በኋላ ያሉትማ almost 12ቱም ያው except John የትኛው ጆን መሰለ?
ወንጌላዊ።
ወንጌላዊ ጆን ነው እንጂ every one of them have been martyred። እና በሮምማ ጭራሽ ኮሶሎሜኒየም ነው ምናምን የሚባለው ላይ ከእንትን ጋር ሁሉ ያጋድሏቸው ነበረ።
ከአንበሳ ጋር።
ከአንበሳ ጋር ያጋድሏቸው ነበረ። At stake they were burning them። ኒሮ እንደ ጧፍ አድርጎ ሁሉ ተጠቅሞባቸዋል ይባላል። እና በጣም horrible የሆኑ ዘይት ቀቅሏቸዋል፣ ምን ብለዋቸዋል። እና I don't know፣ እግዚአብሔር ከዛ ነገር ይጠብቀን። ብቻ ብዙ መስዋዕትነት የተከፈለበት ነው እምነታችን ለማለት ነው።
በቀሌ እግዚአብሔር ነው፣ በቀሌ እኔ ነው ብሏል።
Okay፣ ጨረስን ነው።
Next week ማን ነው?
እኔ ነኝ
እስጢፎ ነው next week።
እሺ በቃ በጸሎት እንዝጋ። እኔ እጸልያለሁ። ጌታ እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግናለን። አምላካችን ሆይ ይህንን opportunity ስለሰጠን እናመሰግናለን። ይኸው በቴክኖሎጂ ሁላችንም ቤት ውስጥ እኔም መኪና ውስጥ ሆኜ አምላካችንና መድኃኒታችን እናደርጋለን። አንተ ነህ እንግዲህ ሁሉን ነገር ለአንተ መልካም ለመልካም መጠቀም ለ gospel መጠቀም ይቻላል እና እናመሰግናለን። ጌታ ሆይ ዮንዬም ደግሞ ባለበት ባርከው። I guess የምንድን ነው የቤቱ ጉዳይም ሊሆን ይችላል ወይ ትራፊክም እንትን ብሎት ይሆናል እና እባክህን በደስታና በ passion ነበር የሚመጣው እና ይህን ነገር አመቻችለት አምላካችንና መድኃኒታችን ሆይ። Either ወይም ትርስቲም ቤት ውስጥ እንዲሰራ ወይ whatever ብቻ ግን በሚያመች ሁኔታ እንዲሆን ጌታችንና መድኃኒታችን ሆይ ዛሬ ባየነው መሰረት ለእኛ የተደረገልን የበለጠ እጅግ የበለጠ ምንኛ የተባረክንና ምንኛ እድለኞች ነን በዚህ ዘመን በመፈጠራችን። ኢየሱስ ክርስቶስ መጥቶ መስዋዕት ከፍሎ ከሞት ተነስቶ አሁን በአብ ዘንድ ተቀምጦ intercede እያደረገ እኛን ወክሎ እየተቀመጠ ተወካያችን ሆኖ ይህን ሁሉ አምላካችን ሆይ በዚህ ጊዜ በመፈጠራችን በጣም እድለኞች ነን። በመፈጠራችን ብቻ ሳይሆን ይህንን እውነት ስለሰማን አምላካችንና መድኃኒታችን ይህንን ደግሞ እውነት እንድናይ ስላደረገን እናመሰግናለን። እነሱ የተሳለሙትን እኛ እንድንቀበለው ውስጣችን እንድንከተው ጌታችን እንድናደርገው በዚህም ሀሴት እንድናደርግ ስላደረግ እጅግ አድርገን እናመሰግናለን። መጨረሻችንንም አሳምር አምላካችን ሆይ አንተ በጣም ታላቅ አምላክ ነህ፣ አይተኛም አያንቀላፋም ይላል እግዚአብሔር ቃል እና አንተ ነህ የምትጠብቀን። አሁንም faith ኣችንን እውነታችን ልጅህን ኢየሱስ ክርስቶስ በእኛ ውስጥ ያለውን ጠብቅ። ያላየነው ነገር ካለ ያልተሰበረ ነገር ካለም ደግሞ አምላካችንና አምላካችን ሆይ ያንን እንድትሰብር ያላየነውን እንድትገልጽልን እንለምናለን። ለሌሎች ብርሃን እንድንሆንም ደግሞ ጸጋውን አብዛልን። ለእኛ ለአካባቢያችን፣ ለጓደኞቻችን ብቻ ሳይሆን ለቤተሰባችን፣ በኑሯችን፣ ልጆቻችን፣ በምንናገረው፣ በምንወጣው፣ በምንገባው ሁሉ እና ያንን faith እንዲያዩ አምላካችንና አምላካችን ሆይ ለእነሱም ዓይናቸውን ክፈትላቸው፣ ለእኛም ጥንካሬንና ጥበብ ማስተዋልን ስጠን። ሁሉ ለስምህ ክብር ይሁን ጌታ ሆይ ምሽቱን ሁሉ ሳምንቱን ሁሉ አንተ ለታመኑ እጆች አሳልፈን እንሰጣለን። በልጅህ በጌታ በኢየሱስ ክርስቶስ ስም ጠየቅን። አሜን።
አሜን።
አሜን። Thank you very much, guys.
ተባረኩ። አንተ ስልክህን አንሳ አምሳ አለቃ።